ቤርሙዳ በተባለው የማሰቃያ ወይም ደግሞ የምርመራ ክፍል ውስጥ በዓሉ ግርማ በጨርቅ ተሸፍኖ ወደ መመርመሪያው ክፍል ሲገባ ነው ትርኢቱ የሚጀምረው። ትርኢቱም የሚያልቀው ልክ እንደ አገባቡ በተመሳሳይ ወዴት እንደሚሄድ፣ ወዴት እንደሚመጣ ሳያውቅ ይገባል፣ ወዴት እንደሚሄድ ሳያውቅ ይወጣል።
የኪነ ጥበብ ውጤቶች ገንቢ የሆነ አስተያየት ቢሰጣቸው አመርቂ ስራዎች የሚፈጠሩበት ዘርፍ እንደሆነ እሙን ነው። ይህን የተገነዘበው የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮም የፈጠራ ስራዎቻችን በሂስ የታገዙ መሆን አለባቸው በሚል በየወሩ በተለያዩ የጥበብ ስራዎች ዙሪያ የሂስ መድረክ ያዘጋጃል። ኪነ ጥበብን ለማሳደግ ሂስን ባህላችን እናድርግ በሚል መሪ ሀሳብ በደራሲ ውድነህ ክፍሌ ተደርሶ በዶክተር ተሻለ አሰፋ የተዘጋጀ በታዋቂው ደራሲና ጋዜጠኛ በዓሉ ግርማ የሕይወት ታሪክ ላይ የሚያጠነጥን በዓሉ ግርማ ቤርሙዳ የተሰኘው ቲያትርን ገምግሟል። በሂስ መድረኩ በታሪካዊ ተውኔትነትና ከቴክኒክ አንጻር በአርቲስት ሳሙኤል ተስፋዬ ጥናታዊ ጽሑፍ ቀርቧል።
በእኔ experience አይቼ የማላውቀውን የእውኑ ዓለም ገጸ ባህሪያትና የመጽሐፍ ገጸ ባህሪያትን face አድርገው እንዲያወሩ የማድረግ እድል ገጥሞታል። ከእንደገና ደግሞ በ play ውስጥ play የሚባል አለ። Play within play የምንለው በተውኔት ውስጥ ተውኔት፣ ልክ እንደሱ በታሪካዊ ተውኔት ውስጥ ታሪካዊ ገጸ ባህሪያት ደግሞ አሉበት። የዘመኑን ፍልስፍና አንስቷል። ርዕዮተ ዓለም አንስቷል። የዘመኑን ርዕዮተ ዓለም።
በታዋቂው ደራሲና ጋዜጠኛ በዓሉ ግርማ የሕይወት ታሪክ ላይ በተለይም ደግሞ የመጨረሻዎቹ የሕይወት ዘመኑ ላይ የሚያጠነጥን በዓሉ ግርማ ቤርሙዳ የተሰኘው ቲያትር እየታየ ይገኛል። በብዙዎችም ዘንድ ተወዳጅነትን ያተረፈ ነው። በዚህ ጥናታዊ ጽሑፍም ቤርሙዳ ቲያትር ከታሪካዊ ተውኔት አንጻር ታሪክን እንድናውቅና ያኔ የት ነበርን፣ አሁን ምን ላይ ነን የሚለውን እንድናይ ያደርጋል የሚል ሀሳብ የቀረበ ሲሆን፣ ከቴክኒክ አንጻር ደግሞ የበዓሉንና የውድነህን ሁለት ምናቦች በአንድ መድረክ ላይ ያለው ጥምረትና ሳይጎረብጡን የተዋቀረበት መንገድ እንዲሁም የመድረክ ሚዛናዊነትና የእቃዎች አቀማመጥና የትወና ቦታው፣ በተጨማሪም በዳንስ የተገለጸው ትዕይንት በበጎ ጎን የተነሱ ጉዳዮች ነበሩ።
በጣም አዲስ የሆነው ቴክኒክ የገጸ ባህሪያቱ የሚሰቃዩበት ወይም የሚገረፉበትን መንገድ ወይም ወፌላላ የሚገረፉበትን መንገድ የገለጸበት መንገድ፣ በዳንስ ጥበብ የተገለጸበት መንገድ ማለት ነው።
የሂስ መድረኩ ላይ የኪነ ጥበብ ባለሙያዎችና የቲያትር ተማሪዎች ተሳታፊ የነበሩ ሲሆን፣ በቀረበው ጥናታዊ ጽሑፍና በቲያትሩ ዙሪያ ሙያዊና የግል ምልከታቸውን አንስተዋል። በጥቅሉ የቲያትር መድረኩ የተዋቀረበት መንገድ የትዕይንቱን ትክክለኛ ገጽ ማሳየት የቻለ ነው በሚል በአዎንታዊ ጎን ተነስቷል። በዚህ የሂስ መድረክ ላይ ተሳታፊ የነበሩት የኪነ ጥበብ ባለሙያዎችና የአዲስ አበባ ባህል ኪነ ጥበብና ቱሪዝም ምክትል ቢሮ ኃላፊ ሀፍታይ ገብረ እግዚአብሔር መሰል የሂስ መድረኮች በኪነ ጥበብ ስራዎች ላይ የሚኖረን አረዳድ ከፍ እንዲል ያደርጋል፣ መማማሪያ ይሆናል፣ ኪነ ጥበቡንም ያሳድጋል ሲሉ ገልጸዋል።
ፖሊሲ ለማውጣት art ኡንም እንዲነቃቃ በማድረግ የተሻለ አቅም ያለው፣ የተሻለ እኛነታችንን መግለጽ የሚችል፣ ሀገራችንን መግለጽ የሚችል ትውልድን መቅረጽ የምንችልበትን የጥበብ ስራ እንድንሰራ ሰፊ እድል ስለሚሰጥ ይሄ በተጠናከረ መልኩ ቢሮአችን ይቀጥላል ማለት ነው።
ጎዶሎሽን ይሞላልሻል፣ እንከንሽን ይሞላልሻል፣ ያልታዩ ነገሮችን ያይልሻል። በተመልካችና በጥበቡ መካከል ድልድይ ይሆናል፣ እንደ ራሴ አፍ ይሆነናል። አንዳንድ ደግሞ interpret መደረግ የሚፈልጉ ቲያትሮች አሉ፣ ዝም ብሎ ተመልካች የማይገባው። ለምሳሌ ከ realism ውጪ የሆኑ ፍልስፍናዎችን ብንሰራ፣ ለምሳሌ existentialism፣ absurdism፣ እንደሱ አይነት ነገሮች ብንሰራ ተመልካቹ ለእሱ ባዳ ነው። ስለዚህ እሱን interpret አድርጎ ተርጉሞ ምን ማለታችን እንደሆነ ሊያሳይልን ይችላል።
ኪነ ጥበቡ ያድጋል። እንደዚህ የኪነ ጥበብ ስራዎች ላይ መነጋገር፣ በግልጽ መወያየት ስንችል መማማርም እድሉን ስለሚፈጥር እድገቱም ለኪነ ጥበቡም ደግሞ ትልቅ ጠቀሜታ አለው ባይ ነኝ።
ለኪነ ጥበብ ሰው ወደድንም ጠላም ሂስ በጣም አስፈላጊ ነው። አለበለዛ ያው ምንድነው የተሳሳተውን ነገር ዝም ብለን ይዘን እንድንሄድ ያደርጉናል። ሂስ ሲኖር ግን ስህተትሽንም በጎ ነገርሽንም በደንብ ስለምታዩ ያው ስህተትሽን አስወግደሽ በጎ ነገርሽን አጎልበተሽ እንድትሄጂ በጣም አሪፍ ነው ብዬ አስባለሁ የሂስ ጉዳይ።